ሰላም ለእናንተ ይሁን። እሺ፣ ምን እንዳላችሁ አልሰማውም። ሰላማችሁ ይብዛ። ክብር ሁሉ ለኢየሱስ ይሁን። እንጸልይና ዛሬ እግዚአብሔር የሰጠንን መልእክት አካፍላችኋለሁ። ድንቁ ኢየሱስ የገሊላው፣ እርኩስ ያልነካው ናዝራዊ፣ በናዝሬት የነበርክ የዋው ቅዱስ፣ ይህንን ጉባኤ በመንፈስ ፈውስ። መሲህ የገሊላው፣ የገሊላው መሲህ፣ መሲህ፣ ና ባርከን ስትለውጠን። ከገሊላ ማዶ እስከ ቢታንያ ያደረግከውን ሰምተን እኛ በዚያ ሙትን አስነስተህ ውሃውን ለውጠህ እንደ ሰደድካቸው በቃል ባርከን። መሲህ የገሊላው፣ የገሊላው መሲህ፣ መሲህ፣ ና ባርከን ስትለውጠን። የተራበውን አብልተህ አጠጥተህ፣ የተራቆተውን ጸጋህን አልብሰህ፣ ማንን እንዳለፍክ እኛን ታልፈናለህ፣ እንደ ቃና ውሃ ትለውጠናለህ። መሲህ የገሊላው፣ የገሊላው መሲህ፣ መሲህ፣ ና ባርከን ስትለውጠን እንፈልጋለን። የኔ አባት፣ የኔ አባት፣ የኔ አምላክ፣ እህቴ ትፈልጋለች፣ እንደገና ወንድሜ ይፈልጋል፣ እንፈልጋለን። ውድ ሆይ፣ አባት ሆይ፣ አይኖቻችን ወደ አንተ ነው። ሃሌሉያ። እግዚአብሔር ልጅ ኢየሱስ ና፣ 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 እንደ ሳምንት አይሁን ና፣ እንዳለፈው ጊዜ አይሁን ና፣ እባክህ አንተ አትለመድም ና፣ ና የእግዚአብሔር ልጅ ና፣ ልጆች ይጠብቁሃል ና፣ ና ወደ ቤት ና ኢየሱስ ና። አሁንም አምልኳችን እንደተቀበልክ ለእኛ ደግሞ ምን አልክ? ምን ትለናለህ? ወዴት እንሂድ? ምን እናርግ? ቀሪ ዘመናችን ምን ይመስላል? እንዴት እንጨርስ? ረሼ ከሀያ መሃይዶሴ ኬቤሬዴ ቼና ማላጋንዶራ ፖያ። ቆመን እንጸልያለን። ራፑ ካፓቱ የኔ አንቲና ማላጋ ሶያ። ቃሉንም እንድናነብ ቆሙ በሰራዊት ጌታ ፊት። ኦፓራ ባላጋን ታራላ ፖካ ማራዲሸኔ ኬትሪ ዲፒ ካሃያ ማሃያ አራፑና ማስያ። ኢቴ ጥብቅ በዩ ዛሬ። ዛሬ ምናልባት የመጨረሻ ንግግር ይሆናል ላንቺና ጥብቅ እንድትይ እፈልጋለሁ እባክሽ። ሻኩባ አሬ ደዲ ዴዳቦ ሶኮ ቦሮ ዴቸና ማላጋንቲያ። ዛሬ ከዚህ በኋላ ላለን ነገር መስመር ይመስለኛልና ጥብቅ በሉ ከሰራዊት ጌታ ከእግዚአብሔር ጋር። ኦፓናማያ በድል እንድንጨርስና በክብር እንድንጨርስ፣ እየጨመረን እንድንሄድ፣ እየተስተካከለ እንዲሄድ፣ የበራ እንዲሄድ፣ የጨበጠን እንዲሄድ። ራፑ ከማዲያ እስቲ ተነጋገሩ ከጌታ ጋር። ሃሌሉያ።
እንዳለፈው ዘመን አይደለም። ማኩባ አሰቴቴ ከተና አንቱ ሳይዶቾ ኖኮፖሰ ካፑያ ሀላፑራ ማታ እንደገና አንድ ነገር ማድረግ ይፈልጋል የናዝሬቱ ኢየሱስ። ስለዚህ ተዘጋጁ። ሮሼ ፔኬራ ፓካላ ዲና ማቶቶ ፖያ ማካላራ ዲና ሞሴያ ሎሮፖኒያ። የኔንም ንግግር ለምደኸዋል፣ ጌታ ኢየሱስንም እንደዚሁ ለምደኸዋል። ስለዚህ ራፖና ማሶ ቶሎኮ ማንዳላላቦ ራባ ጌታ ኢየሱስ አይለመድም። ሃሌሉያ! ክብር ለኢየሱስ ይሆን። የእግዚአብሔር ልጅ ክብር ላንተ ይሆን። ዌልካም መንፈስ ቅዱስ ክብር ላንተ ይሆን። በመካከላችን ስላለ ክብር ላንተ ይሆን። ዲያብሎስን ልትቀጣ ስለመጣ ክብር ላንተ ይሆን። እህቴን እልፍ ልታደርግ ስለመጣ ክብር ላንተ ይሆን። ኪዳኔን ልትፈጽም ስለመጣ ክብር ለአንተ ይሆን። ወንድሜን ስላሰብከው ክብር ለአንተ ይሆን። እኔን ደግሞ ስለረዳኝ ክብር ለአንተ ይሆን። በሰማይም በምድርም ክብር በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል አነብና ዛሬ ጌታ መልእክት በእውነት ብቻ የእውነት መልእክት ነው፣ እንድትሰሙ እፈልጋለሁ። የዮሐንስ ወንጌል ምዕራፍ 21፣ ምዕራፍ 21 እናወጣለን። እወድሃለሁ ኢየሱስ፣ እወድሃለሁ። ፓሶ ቶሎ ኮማንታ ሼቴነ ማሶ ቶሎ ኮማንዳ። ከዛ መልእክቴን የርዕሴን እነግራችኋለሁ፣ አነባለሁ በጌታ በኢየሱስ ክርስቶስ ስም። ከ1 ጀምሬ ላንብበው። ከዛም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። ርዕሴ እንደገና መገለጥ የሚል ነው። እንደገና መገለጥ የሚል ነው ርዕሴ። ሻኩ ፓራባሲያ እንደገና ተገለጠላቸው፣ እንዲህም ተገለጠላቸው። ቁጥር 2 ላይ የደቀ መዛሙርቱ ስም ይዘረዝርና ቁጥር 3 ላይ ስምዖን ጴጥሮስ አሳ ላጠምድ እሄዳለሁ አላቸው። ለደቀ መዛሙርቱ ለጓደኞቹ ማለት ነው። እነርሱም እኛም ከአንተ ጋር እንመጣለን አሉት። መጥቶም ወደ ታንኳይቱ ገቡ። በዚያች ሌሊት ምንም አላጠመዱም። በነገውም ጌታ ኢየሱስ በባህር ዳር ቆሞ፣ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆቼ ሆይ አንዳች የሚበላ አላችሁን? አላቸው። በአንድ ላይ የለንም አሉ። የለንም ብሎ መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ አላቸው። ስለዚህም ጣሉት። በዚያም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ክብር ሁሉ ለኢየሱስ ይሁን። ወደ መጨረሻው ላንብበው። ምሳም ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎ ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎ ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛውም ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛም ትወደኛለህን ስላለ ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው። እግዚአብሔር ያክብራችሁ። ቁጭ በሉ። እንደገና መገለጥ ጌታ ኢየሱስ ክርስቶስ እንደገና ሲሆንዬ ይሄን ነፋስ አልፈልግም እኔ መጽሐፌን እየገለበጠ ያስቸግረኝ እና ጌታ ኢየሱስ ክርስቶስ እንደገና ተገለጠላቸው ይላል። ይሄ እንደገና መገለጡ የሚገርማችሁ ደግሞ ቁጥር 14 ላይ ምን ይላል? ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥ ይህ ሶስተኛ ጊዜ ነው ይላል። ጌታ ኢየሱስ እንዴ ሁለቴ እኮ ተገልጦላቸዋል። አሁን እንደገና በማለዳ ተገለጠላቸው የሚለው እኮ ሶስተኛ ጊዜ ነው። ጌታ ኢየሱስ እንደገና መገለጥ አይሰለቸውም። ስሙ የተባረከ ይሁን እና እንደገና ተገለጠላቸው። እሱን ነው እንደገና መገለጥ ምን እንደሚያመጣ ስለምነግራችሁ ነው። ክብር ሁሉ ለኢየሱስ ይሁን። ሁሉንም አላነበብኩም። ያን ክፍል ነው አለፍ አለፍ ብዬ የምነግራችሁ ማለት ነው። እና እንደገና መገለጥ እጅግ ያስፈልጋል፣ ያስፈልጋል። ስሙ የተባረከ ይሁን። ማርቆስ 8 ላይ አንድ አይነ ስውር ታስታውሱ እንደሆነ ወደ እሱ አመጡት። ራሱ ሰውየው አልፈለገ ይሁን እኔ አላቅም። ሰዎች ናቸው ያመጡት፣ ወደ ኢየሱስ አመጡ። ሲያመጡ ጊዜ ጌታ ኢየሱስ እጁን ጭኖ ከዛ በኋላ አንዳች ይታይሃል አለ። አንዳች ታያለህ እኔ ስለው ጊዜ እንዲህ አለ ጌታ ኢየሱስ፣ እንዲህ አለ አይነ ስውሩ፣ ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። በጣም ይገርማል። አለማየት ይሻላል። ሰው ዛፍ ከማመሳሰል ጭራሹን አለማየት ይሻላል። የሚገርም ነገር እና እንደዚህ አለ። ሰዎች እንደ አንደኛ ዛፍ አይመላለስም፣ ሁለተኛ ሰውም እንደ ዛፍ አይመላለስም። ስለዚህ አለ ጌታ ኢየሱስ፣ እንደዚህ አይነቱ እንደገና መነካት አለበት አለና እንደገና ነካው ማለት ነው። ጌታ ኢየሱስ እንደገና እጁን ጫነበት። ሰውየው አጥርቶ አየ ይልና ከሩቅም ሳይቀር ተመለከተ ይላል። አቤት አሁን ደግሞ የበዛ እንደገና ስጭንበት ኡፍ አጥርቷል፣ ብርት አለ። እንዴት ነው አሁን ማይክሮስኮፕ የተማራችሁ ሰዎች ታውቃላችሁ። አንዳንዴ እንግዲህ እንግሊዘኛ እየጨመርኩ እናገራለሁ። ያው እንደዛ አድርጎ ማይክሮስኮፕ አሁን ትንሽ ነገር ቦክ አድርጎ ያሳያችኋል ማለት ነው። እና ቦክ ብሎ ጥርት ባለ መልኩ አየ ሰውየው። ከዛ በኋላ እሱ ብቻ መሰላቸው ከሩቅ ሳይቀር ተመለከተ ማለት ነው። ሌላ ሰው ማየውን ሁሉ ከሩቅ ሳይቀር ምን ሊሆን እንዳለ ሁሉ አየ ሰውየው። ምንድን ነው ይሄ እንዴት ስንል እንደገና እጁን ጫንበት። እንደገና መገለጥ እጅግ አስፈላጊ ነው። ወደ ክፍሌ ልምጣ። ዮሐንስ 21 ላይ ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ሁለቴ ተገልጦላቸው ተነስቻለሁ እንዲህ እንዲህ ብሎ አብረዋቸው አውርቷል። እና እንደገና መገለጥ ያስፈለገበትን ምክንያት ጋር ልመጣ ነው። እና ምን ሆነ መሰላችሁ? ጌታ ኢየሱስ እንግዲህ ሁለቴ ከተገለጠ በኋላ የለም፣ ደግሞ ተሰወረ፣ የለም በዛን ሰዓት። ከዛ ጴጥሮስ እንደዚህ አለ። የሚገርማችሁ ነገር ጴጥሮስ አሳ ላጠምድ መሄዴ ነው አለ። ከዛ ሁሉም ደቀ መዝሙር እኛም ከአንተ ጋር እንመጣለን አሉት። ምን አይነት መሪ ነው ይሄ? አደገኛ መሪ ነው። ምን ለማለት ነው? ምንም ኑ ከኔ ጋር አላለም። እኔ መሄዴ ነው አሳ ላጠምድ ስሉ እኛም ከአንተ ጋር እንሄዳለን አሉት። ጴጥሮስ መሪ ነው ማለት ነው። ይከተሉታል። ምንም ሳይል፣ ሳይጎተጉት፣ ምንም ይሄ ብሎ ሳይሽል፣ ምንም እንትን ሳያለማምጥ ይከተሉታል። ወደ ኋላ ተከተሉት። ግን ከዛ ሄዱና አሳውን ሌሊቱን ሙሉ ሊያጠምዱ የሚችሉትን አሳ፣ ሁሉም ባለሙያ ናቸው፣ የገሊላ ሰዎች ናቸው። እንደገና ጴጥሮስ ደግሞ ዋና አሳ አጥማጅ ነው። ግን ሌሊቱን ሙሉ አልያዙ። አንከራተታቸው ይሄ ሰውዬ ማለት ነው። ከአንተ ጋር እንሄዳለን ስሉ እሱም professional ነው ይችላል ብሎ አስበዋል። እነሱም የሚያፍሱ መስሏቸው ነበር። አያፍሱም እንጂ ለምን? ያለ ኢየሱስ ነው አሁን የሄዱት። ያለ ኢየሱስ ስለሆነ ሰውየው አሪፍ መሪ ነው፣ ግን ያለ ኢየሱስ ነው መሪነቱ። ስለዚህ ሌሊቱን ሙሉ ደከሙ እንጂ ምንም የለም፣ ባዶ። የዓለማዊ መሪዎች እንደሚያደርጉ ማለት ነው። ጥሩ ቀልጣፋ መሪዎች አታውቁም? ግን ወደ ፈለጉ ይመራሉ። አንዳንዴ ወደ ተበላሸ ምን የለማ ያለ ኢየሱስ መሪነት ጥሩ አይደለም እንጂ ጴጥሮስ እንዴት አይነት ከኢየሱስ ጋር መሪ እንደሆነ ያው እናንተም ታውቃላችሁ ስለ ጴጥሮስ ስናጠና። ግን በዚች ጊዜ ከኢየሱስ ጋር አይደለም፣ ብቻው ወደ ኋላ ይዟቸው ሄደ። ሲለፉ አደሩና አሁን ኢየሱስ በማለዳ መጣ። ኢየሱስ መጣ። ልጆች ሆይ፣ ሲያሳዝን ኢየሱስ፣ ልጆች ሆይ አንዳች የሚበላ አላችሁ አላቸው። በአንድ ላይ የለንም አሉ። የለም ነበር። ከዛ ጌታ ኢየሱስ እንደዚህ አለ፣ እስቲ መረባችሁን በታንኳው በስተቀኝ ጣሉት አላቸው። በስተቀኝ ጣሉት። ከዛ ጣሉና ከአሳ ብዛት የተነሳ መጎተት አቃታቸው ይላል። ኢየሱስ ለምንድን ነው ሁለተኛ መገለጥ ወይም ደግሞ እንደገና መገለጥ ምንድን ነው ወገኖቼ? ዛሬ ማወራችሁ ነገር አለኝ። ስብከትም ይሄ አልነበረም። ሁል ጊዜ እንዲህ ስለምንለመዳችሁኝ እንጂ ጌታ ኢየሱስ በእውነት በጌታ ፊት ይሄን አይደለም። ብሉይ ኪዳን ውስጥ እኔ በጣም ትክክለኛ የሆነ ሲዘጋጅበት የነበረው ነው። ይሄ ገና 3 ቀን ስቀይር ይሄን ስብከቴን ቀይሪ ብሎኝ ማለት ነው። ጥሩነቱን የቱ ነው የምትለው ብዬ ነው እንትን የምለው። እህቴ መልእክት አለሽ፣ ወንድሜ መልእክት አለ። ለቀሪ ዘመን የሚሆን፣ ለ church የሚሆን መልእክት አለ ዛሬ። አሜን ነው ወይ? ክብር ሁሉ ለኢየሱስ ይሁን። ኢየሱስ ለምንድን ነው እንደገና እንዴ ሁለቴ ተገልጦ አብሮ አብርዞ ኢየሱስ መሆኑንም አላወቁም ነበር ይላል እኮ ቁጥር 4 ላይ። መጥቶ ሲቆም አላወቁም ነበር። ከዛ መረባችሁን በስተቀኝ ጣሉ አለ። እንደገና መገለጥ፣ እንደገና መገለጥ ለምን ስንል አንደኛ ጌታ ኢየሱስ እንደገና ወደ ሰው ሕይወት ሲመጣ አቅጣጫን ለማሳየት ነው። ለምን በቀኝ በኩል ጣሉ አላቸው። ስሙ ይባረክ። ቀኝ ራሱ ትርጉም አለው። ጌታ ኢየሱስ ቀኝ የበጎች መስመር ነው አይደል? ቀኝ እነዚህ በጎች በቀኝ ያሉ የአባቴ ብሩካን ምናምን ይላል። እንደገና ሰባቱን ከዋክብት ሰባቱም አብያተ ክርስቲያን በቀኝ የያዘ ነው የምለው። ቀኝ ወደ ቀኝ ጣሉት አላቸው። ጣሉት ብቻ አይደለም ታገኙማላችሁ። ሻላባቶራባ ጠፍቶ ነበር፣ የለም ነበር። ለምንድን ነው እንደገና የተገለጠ ስል እንዲያገኙ። ጌታ ኢየሱስ ሰው ሲባክን ሲያጣ እንደገና ይገለጣል። ደግሞ ስሙ የተባረከ ይሁን። እንደገና መጥቶ አቅጣጫ ያሳያል። ለምን ባዶ ነበረ። ባዶውን ሙሉ ለማድረግ፣ ሙሉ ለማድረግ ብቻ አይደለም፣ ሊጎትቱት ከአሳው ብዛት የተነሳ ሊጎትቱት አልቻሉ። ባዶውን ያበዛል ማለት ታውቃላችሁ። ባዶ እንዴት ነው የሚበዛ? ትንሽ እንኳ አበዛ ይባላል። ትንሿን አበዛ ይባላል። ባዶውን የናዝሬቱ ኢየሱስ ያበዛዋል። አሜን ነው ወይ? እናንተ ባለመልእክቶች የሆናችሁ ሰዎች በኋላም እናገራለሁ፣ ስሙኝ ልብ ብላችሁ። ይሄ ቀን የእናንተ ነው። ባዶውን ያበዛል የናዝሬቱ ኢየሱስ። ለዛ እንደገና ይመጣል ጌታ ኢየሱስ። ሰው ስለፋ አድሮ ለፍተሽ ሊሆን ይችላል። አቅጣጫ ጠፍቶብሽ ሊሆን ይችላል። የናዝሬቱ ኢየሱስ እንደገና ይገለጣል። ዛሬ እንደገና መገለጥ ጀምሯል። ክብር ሁሉ ለኢየሱስ ይሁን። እና ባዶ ላይ ልጆች የሚበላላችሁ ስል ኡፍ አያሳዝንም? የለንም። የሚበላ እንዲገኝ ነው ጌታ ኢየሱስ አሁን የሚበላ፣ የሚጠጣ፣ የሚለበስ፣ የሚፈለግ እንዲገኝ እንደገና መገለጥ አስፈለገው። እንደ ባከኑ፣ ባዶ እንደሆኑ፣ ያለሱ ሄዶ እንደከሰሩ ሲያውቅ እንደገና ተገለጠላቸው። ስሙ ይባረክ። ጌታ ኢየሱስ እንደገና ይመጣለሁ ብሎሻል። አሜን ነው ወይ? እንደገና ሻቶ ፓሳታና ማሻያ የናዝሬቱ ኢየሱስ እንደገና ወደ አንተ ይመጣለሁ።
ለማብዛት፣ አቅጣጫውን ለማሳየት፣ የሚገኝበት አቅጣጫ ባክነህ ሊሆን ይችላል ወንድሜ፣ ባዝነህ ሊሆን ይችላል። የማይሆን ቦታ ላይ ፈልገህ ሊሆን ይችላል። ያለ ኢየሱስ ሄደህ ሊሆን ይችላል። ኢየሱስ ከአንተ ጋር መሄድ ይፈልጋለሁ፣ ስለዚህ የምታገኝበትን መንገድ እመራሃለሁ እያለ ነው። አሜን ነው ወይ? ማሾታ ሀሻያ ሞክራቫ ጆና ማለጋ። ለነ ጴጥሮስ ያለ ኢየሱስ አይገኝም። ሄዱ እንዲህ እኛ እኮ እናውቃለን ብሎ አሰቡ እንጂ ከዚህ በፊትም እኮ ጌታ ሳይሞት በፊት ወደ ጥልቁ ጣሉ ብሎ ከዚህ በፊት አሳ አሳፍሷል እኮ ጌታ ኢየሱስ። ያለ ኢየሱስ፣ ያለ ኢየሱስ ለቅዱሳን ሌላ ሰው ሊያገኝ ይችላል። ልምድ ሊኖረው ይችላል። በልምዱ ሊጠቀም ይችላል። ማጭበርበር ይችላል። በፈለገ በኩል ሊሆን ይችላል። ወደ ኋላ ሄዶ ሊያገኝ ይችላል። ለቅዱሳን እና ለአንተ ያለ ኢየሱስ የለም። አሜን ነው ወይ? በቃ ያለ እኔ አለ ጌታ ኢየሱስ ምንም ልታደርጉ አትችሉም አለ። ኢየሱስ እንደገና ወደ ህይወት ይምጣ። እንደገና ወደ ጤና ይምጣ። እንደገና ወደ ኑሮ ይምጣ። ኢየሱስ፣ ኢየሱስ ይፈልግሃል ዛሬ። እንደገና ዝግጁ መሆን አለባችሁ። ዛሬ ለምናገረው ቃል የብዙ የአብዛኛው ሰው ድምፅ መልእክት እንደሆነ ጌታ ተናግሮኛል። ከኔ ጋር ውጡ ይላል የሰራዊት ጌታ እግዚአብሔር። ከኔ ጋር ስሩ፣ ከኔ ጋር ሁኑ፣ ልትጎትቱት የማትችሉ በረከት ይመጣል። እናንተ አሁን የቤት ብቻ ነው አለ ጌታ ኢየሱስ። ራስ ወዳድም አይደለም። እንደውም ራሱን አይወድም። እኛን አይደለ የወደደው? ቤቱን ሰርቶ ያንቺን ቤት ዝም ይላል? አሁን ቤቱ ተገኘ የምንሰባሰብበት። እዚህ ብቻ አስደስቶሽ፣ እዚህ ብቻ እንትን ብሎ በቤቱ ብቻ ቤትሽ ስትገቢ ደግሞ እንድትይ አይፈልግም። እሱን ልሰብር መጥቷል የናዝሬቱ ኢየሱስ። ማሻታና ሀሶቶ ሞያ ያድናል የእግዚአብሔር ልጅ። የሚበላ ተገኘ፣ ብዙ ሆነ፣ ባዶው ብዙ ሆነ። ይሄ miracle ሰማይና ምድር ባዶ ነበር። ከሌለ ነገር ነው የፈጠረው። ትንሽ ነገር ነበረች፣ እሷ እንዲህ ተገለጠጠች። የለም ምንም። ከባዶ ሰማይና ምድር፣ ከባዶ ፕላኔቶች፣ ከባዶ ሙሉ ነገር፣ ከባዶ አሁን የምታዩት ነገር እግዚአብሔር ፈጣሪ ነው። አሜን ነው ወይ? ፈጣሪ ነው እሱ። እንዴት ይሆን ይሆን ምንም ሳይኖር? Calculation ኑን ተውት። Calculation ኑ እዚህ ጋር አልሰራም። እነሱ እኮ ጎበዞች ናቸው። ከጌታ ኢየሱስ ይልቅ እናውቃለን ሁሉ ሊሉ ይችላሉ። ሻቶ ፓሳታና ሀሶቶ ኢየሱስ አቅጣጫ ሊያስቀይር መጥቷል ዛሬ። አሜን። ክብር ሁሉ ለኢየሱስ ይሁን። ለምንድን ነው ጌታ ኢየሱስ እንደገና ሰውን የሚፈልገው? እና አንድ ነገር ልንገራችሁ፣ የምታውቁት ክፍል ሁሉንም እናውቃለን አይደል? በእውነት በጣም ነው የምታውቁት። እድል ያገኘ ሰው ነው የምናገረው እንጂ ሁሉም ያውቃል። ልንገራችሁ፣ ስሙኝ በደንብ። የኤማሁስ መንገደኞች ወገኖች ሆይ ያለ አቅጣጫ ይሄዱ ነበር። ትንሣኤ ሆነዋል እኮ፣ ክርስቶስ ተነስቷል እኮ፣ ተፈጸመ ብሎ የዓለም ታሪክ ተቀይሯል እኮ፣ ትንሣኤ ሆነዋል። ነገር ግን ከትንሣኤ ወደ ኤማሁስ፣ ከኢየሩሳሌም ወደ ኤማሁስ እየገሰገሱ ይሄዳሉ። ጌታ ኢየሱስ ምን አይነት ፍቅር ነው አለች ቅድም ልዑል። ጌታ ኢየሱስ ይባርክሽ። ወርቋም እንደዛ ስለ ፍቅር ስትነካኩ ነበር። ጌታ ኢየሱስ ፍቅር ነው በእውነት። ተነስቶ የድል ቀን፣ የክብር ቀን፣ ምድር እንደዚህ መላእክት ከሰማይ የሚዘምሩበት ቀን፣ የኤማሁስ መንገደኞች ማለት ነው። እነዚህ ሰምተዋል። ከደቀ መዛሙርቱ ጋር የነበሩ ሰዎች ናቸው። ወደ ኋላ ይሄዳሉ። እኔ ቢሆን አልሄድም እንዴ፣ እነዚህ እስከ መቼ ነው የማይገባቸው? ሄጄ አልፈልግም። ጌታ ኢየሱስ አብረዋቸው መጣ። እንደገና መገለጥ፣ ከዛ ተገለጥላቸው መጣ ማለት ነው። እንዲህ አለ፣ እየጠወለጋችሁ ስትሄዱ አለ። ምን አይነት አካሄድ ነው የሚሄዱት? ጠውለግ እየጠወለጉ ወዴት? ወደ ኋላ ስለሆነ እየጠወለጉ ነው እንጂ እየለመለሙ እንዴት ይሄዳሉ? ራፑና ማሳታላካንቶ የቀነስክ የምትሄድ ከሆነ የጠወለግክ ነው እንጂ የለማለምክ አይደለም። ድሮ ይሻላል፣ ህይወት አሁን የለም። ምን ከጌታ እየራክ የምትሄድ ከሆነ እየጠወለግክ ነው የምትሄደው። ግን የእንደገና አምላክ ዛሬ መጥቷል። ክብር ሁሉ ለኢየሱስ ይሁን። ከዛ እንደዚህ አለ፣ እየጠወለጋችሁ፣ መጠውለግ ማለት ነው። በቃ ምን ምን ያሉ እየደከሙ እየዛሉ ነበር የሚሄዱት። ከዛ ጌታ ኢየሱስ እየጠወለጋችሁ ስትሄዱ የምትነጋገሩት ምንድን ነው አለ። አንደኛ ሰውነታቸው ደክመዋል፣ ዝለዋል፣ መንፈሳቸው ህይወታቸው ጠውልጓል። ሁለተኛ የምነጋገሩት ነገርስ፣ የምነጋገሩት ነገር ተስፋ መቁረጥን ነው እየተነጋገሩ የነበረው። ምን አሉ? ስለ ጌታ ኢየሱስ እየተነጋገሩ ተስፋ መቁረጤን ግን ይናገራሉ። ምን እንደሚሉ መሰላችሁ? ምንድን ነው ይሄ የጠወለጋችሁ? እንደው ሞታችኋል እኮ፣ ጠውልጋችኋል እኮ፣ ደክማችኋል። ምንድን ነው የምታወሩት ስላቸው፣ አንተ ደግሞ እዚህ አልነበርክም እንዴ? በስራና በቃል ብርቱ ነቢይ የሆነ፣ በእግዚአብሔርና በሰው ፊት ብርቱ ነቢይ፣ ስለ ኢየሱስ እኮ በትክክል ነው የሚናገሩት፣ ግን ከኢየሱስ ነው እየራቁ ነው የሚሄዱት። ስለ ኢየሱስ መናገር ሳይሆን ከኢየሱስ ጋር መጣበቅ ነው። አሜን ነው ወይ? እስቲ መጣበቅ በሉ እስቲ፣ መቅረብ በሉ እስቲ። መቅረብ ነው እንጂ የወሬ ወሬማ ምን ያደርጋል? እናውቀዋለን እኮ ብሎ ማውራት ኖር እንደዛ የማያውቅ የለም በዚህ ዘመን። ስለ መጽሐፍ ቅዱስ የሆነ የሆነ ነገር ይናገራል፣ ስለ ክርስቶስ ይናገራል። ግን ከኢየሱስ ደግሞ ከራቀ አይሆንም። ምንድን ነው የተነጋገራችሁ የምትሄዱ ስል፣ አንተ ደግሞ እዚህ ያልነው ተስፋ መቁረጥን ነው። እስራኤልን ይቤዣል፣ አይሁድን ይቤዣል ብለን ተስፋ አድርገን ነበር አሉ። አሁን ግን ተስፋ የለም። አድርጋችሁ ነበር ተስፋ? ተስፋ መቁረጥ፣ ስለ ኢየሱስ እያወሩ ወደ ኋላ መሄድ፣ ከኢየሩሳሌም ወደ ከትንሣኤ ከተማ ወደ ሞት። ስለምን እንደሚያወሩ ታውቃላችሁ? ስለ ሞቱ ነው የሚናገሩት እኮ፣ ስለ ሞቱ። አይሁድ ይዞት ቀጥቅጦት ምንም ያላጠፋውን እግዚአብሔር የሚፈራውን ሰው ገደሉት ብሎ ስለ መሞቱ ይናገራሉ። ሸረቦ ሰያ ኢየሱስ ተነስተዋል እንጂ። አሜን ነው ወይ? ስለ ኢየሱስ ሞት ያወራሉ። ኢየሱስ ግን ተነስተዋል። ትንሣኤ ነው፣ ፌሽታ ነው፣ እልልታ ነው። ከኢየሱስ እየራቁ ይሄዱ ነበረ። ከኢየሱስ እየራቁ ስለ ኢየሱስ ግን የሚነጋገሩት ደካማ ነገር፣ ተስፋ አድርገን ነበር። ወገኖች፣ እንዲህ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። አሜን ነው። ይቴ እባክሽ፣ እባክህ ወንድሜ፣ ኢየሱስ ያው ነው። ኢየሱስ ታሪክ የሚሰራ አምላክ ነው። ኢየሱስ በሞቷን ላይ ሕያውነት የሚያደርግ ታምር ሰሪ ነው የናዝሬቱ ኢየሱስ። ኢየሱስ አይለመድም። ወደ ኋላ ሄዱ። ስናገራቸው የነበረውን ረስቶ ማለት ነው። ስለ ትንሣኤ ማውራት ስተው ስለ ሞቱ ይናገራሉ። ጌታ ኢየሱስ ግን ለምን ግን እንደዚህ ተናገሩ? ለምን? ምክንያት አለ እኮ። ለምንድን ነው እንደዚህ የተናገሩት? ጌታ ኢየሱስ እንደዚህ ይላል፣ እናንተ ከማመን የዘገያችሁ ይላል።
ይላቸዋል። የኤማሁስ መንገደኞች ሉቃስ 24 ነው የምናገረው። አሁን ወደዛ እግረ መንገዴን ገብቼ ማለት ነው። ከማመን የዘገያችሁ ለምንድን ነው ከማመን የዘገዩት? የማታስተውሉ ማሻካላቦስ እጆቻቸውን አንሱ፣ ልባርካቸው። እጃቸውን አንሱ፣ ግድላችሁ። ሰው ለማዳ ፍጥረት እንደሆነ እናውቃለን። ሻቶ ፓሰካላሃቶ እግዚአብሔር በማስተዋል ይባርካቸው። እስቲ እጃችሁን አንሱ እንደገና። በሚቀጥለው ዘመን ይለኛል የሰራዊት ጌታ እግዚአብሔር፣ ለእያንዳንዱ ሰው ማስተዋል ያስፈልገዋል። ማሾቶ ማሰካ ሃላፑራ ማንቲያ ማሹካ ሀቱራ ፑካ ላፖ ደንቴና ማሶንቶ ይላል የሰራዊት ጌታ እግዚአብሔር። የበግ ለምድ የሚለብስ በሕዝቤ መካከል ሊገባ ራፑና ማሶንቶ ሎቦሰይ በሚቀጥለው ዘመናት ሸካላ ቡካራ ቡዳ ማሳያ ሕዝቤ ይላል የሰራዊት ጌታ እግዚአብሔር፣ ካላስተዋልክ ይላል የሰራዊት ጌታ እግዚአብሔር ትታለላለህ ይላል የሰራዊት ጌታ እግዚአብሔር። አስተውል። ክብር ሁሉ ለኢየሱስ ይሁን። አስተውሉ ወገኖቼ፣ ወደ እግዚአብሔር መንግስት ነው እየገሰገሰን ያለ ነው። ወደ እውነት፣ ወደ ፍጹምነት፣ በአንድ ቤት ወደ መኖር፣ ወደ ፍጹም ደስታ፣ እልልታ፣ ክብር። ጥቂቶች ነን በአሁኑ ጊዜ ከዚህ በኋላ ቀድሞ ቀድመን የምንሄደው ሁሉም አብሮ የምነሳበት ጌታ ልመጣ ነው። አስተውሉ። የማያስተውል ሕዝብ ይገለበጣል እና ለምንድን ነው ያላስተዋሉት ታዲያ? ሁለት ነገር። ለምንድን ነው ያላመኑት? ስላላስተዋሉ። ያላስተዋሉት ነገር ምንድን ነው ስንል ቃሉ እንዲህ ይላል ጌታ ኢየሱስ፣ እናንተ የማታስተውሉ ከማመን የዘገያችሁ ከሙሴ ጀምሮ በነቢያት የተጻፈውን አላነበባችሁምን? ቃሉን ለምን አታውቁም? ለዛ ነው ቃሉን አላስተዋላችሁም። ስለዚህ ከትንሣኤ ወደ ሞት፣ ወደፊት ከመገስገስ ወደ ኋላ no ይላቸዋል። ምን ሆናችሁ? ማሶቶሎ ኮማንዲና ማስ የኋሊት የሚሄድ ሰው አለ? የኋሊት የዱሮ ብቻ እያወራ ድሮ ይሻላል፣ ድሮ እንዲህ፣ ድሮ አሁን የለም። ለምን? ኢየሱስ ነው የተለወጠ? ኢየሱስ ተቸግሮ ነው እንደ ዕውሩን ሁለት ጊዜ የመታው? በአንድ አይፈውስም? የማን ችግር ነው? የዕውሩ። ዕውሩ እኮ በራሱም አልመጣም። እንደገና ደግሞ በዛ ከተማ ውስጥ ጌታ የወቀሰው ከተማ ነው። አለማመን የሰፈነበት ከተማ ነው ያ ዕውር። ሉቃስ ማርቆስ 8 ላይ ያለውን ነው ሁለተኛ የነካው ነው የምላቸው። ጌታ የለመነን ነው። ጌታ እንደገና እየመጣ ነው። እንደገና አሁንም መጣ ነው። እነዚህን ሶስተኛ ጊዜ ተገለጠላቸው። ከሶስት ጊዜም በላይ ይመጣል ጌታ ኢየሱስ 10 ጊዜ። ጌታ ኢየሱስ ተስፋ አይቆርጥም። አሜን ነው ወይ ወገኖቼ? አይቆርጥም ተስፋ። እየጠወለጋችሁ ስትሄዱ ቃሉን ከማመን ቃሉን ማታምነው ከሆነ ቃሉ ታሪክ፣ ተረት ዝም ብሎ ከመሰለ ለሰው ሰውየው እየሞተ ነው የሚሄደው። No ቃሉ ይሄ ቃል ይሄ የእግዚአብሔር እስትንፋስ ሻዱ ማሳ እነዚህ ፓስተሮች ሁልጊዜ እዚህ ቆሞ እንዲህ የሚጮው ቃሉ ያው ነው። አንድ ነጥብ እዚህ ውስጥ ከተጻፈች ነጥብ ከምትጎል ይሄ ሰማይና ምድር ቢያልፍ ይቀለዋል። አሜን ነው ወይ? የእግዚአብሔር ቃል እውነት ነው። በሉ ውስጥ እጃችሁን አንሱ። የእግዚአብሔር ቃል እውነት ነው። እና የኤማሁስ መንገደኞች አንደኛ የጠወለጉበት ምክንያት፣ ንግግራቸውም ተራ የሆነበት ምክንያት ንግግር ተስፋ መቁረጥ ንግግር፣ ስለ ሞት ማውራት፣ እንደ ዓለማዊ ማውራት ሻካፓራፑና ማሳታላካንታላላ ፖራማቲያ። የጌታ መንፈስ ግን ይናገረኛል። አንድ ወንድ አለ፣ የሴት ምላስ ያለው ሾቶ ፖርቶኮ ፓራፓ ከሴት በላይ እጅግ የሚያወራ፣ ጽድቅ የሌለበት የሚያወራ፣ ለማጋጨት የሚያወራ ተጠንቀቅ። ስንቴ ታገስኩ ይላል የሰራዊት ጌታ እግዚአብሔር። ተጠንቀቅ፣ አፍህን ሰብስብ፣ ምላስህን አርም። እኔ የሴት ምላስ አልሰጠሁህም። ባሼ ካንቶ ማካላ ቦታና ማሸያ አንተ ይላል የሰራዊት ጌታ እግዚአብሔር ለልጆቼ ታሰጋለህ። ማክረበሹ ማክረበ ጀነ ማለጋንታ እኔ አላቅም። አልኖርክ ከሆነ ስማ። ማሮ ፓኩሩባቱረማስ አጂና ማለጋንቶ ከወሬ ተቆጠቡ ይላል እግዚአብሔር። ተጠንቀቁ ይላል እግዚአብሔር። ጽድቅ የሌለበት ወሬ፣ ከንቱ ወሬ እኔ ዝም አልልም። ልዩነት አደርጋለሁ። ማሾዶ ቦለጋ የማንጽ ነገር አቁም፣ አቁም። ሾቶፖስ ታቲነ ካንቱ ማአሳያ ሄለፑና ማሳያ ከንፈሩ ደፍርሶ ነው የሚያየው። ምላሹ ቆሽሾ ነው የማየው። ሻና ማሶንቶ ሎኮማንት አንቲረባ ሾኮቦሮሞስ ኖ ይላል ጌታ። ደስ አይለኝም አለ። ተጠንቀቁ ልጆቼ። አባት የሚወደውን ይገስጻል። ተጠንቀቁ፣ ተጠንቀቁ ይላል የሰራዊት ጌታ እግዚአብሔር። ፍሩኝ ይላል የሰራዊት ጌታ እግዚአብሔር። መፈራት ይፈልጋለሁ ይላል የሰራዊት ጌታ እግዚአብሔር። ማሸታላካንታ አሜን። አላስተዋሉም። ተስፋ መቁረጥን፣ ድካምን፣ ውድቀትን ከኢየሱስ ኢየሱስን ይወዱታል እኮ። ስለ ኢየሱስ እያወሩ ወደ ኋላ ይሄዳሉ። ከኢየሱስ እየራቁ ስለ ኢየሱስ እየተናገሩ መናገር አይደለም፣ በመናገር አይደለም፣ በመቅረብ ነው፣ በመጠጋት ነው ወገኖች ልዩነት። ሌላው የአይን ምስክሮች የነገሯቸው ቃሉን ብቻ አይደለም እኮ፣ ቃሉን ብቻ አላስተዋል። ሴቶች እኮ ተነስቶ እውነት አንተ ደግሞ ይሄ እዚህ ከተማ የለም እንዴ? ሴቶቹ አስገረሙን እኮ እፎይ። እስቲ ሴቶች ወይም ደግሞ እህቶች እጆቻቸውን አንሱ። ማሾቶሎኮማ እኛ አስገራሚ ሰዎች ነን። እናስገርማችኋለን። የማያምኑ ሰዎችን እናስደንቃቸዋለን። ጌታ ኢየሱስ ክርስቶስ ከሙታን ተነስቶ እነሱ በማለዳ ሄዶ ሽቶ ይዞ መልአክ ታይቶ ባዶ መሆኑን ተነስቷል ብሎ ሕያው ሆኗል ብሎ አስገረሙን። በመካከላቸው የሚያስገርሙ ሰዎች እያሉ ማሸኬረ ቦንቲያ አሁንም የጌታ መንፈስ በእውነት እናገረኛል። እኔ ልጆቼ ይላል በእውነት የሚያስደንቁ የሚያስገርሙ ከኔ ጋር የሚሄዱ የሚጠነቀቁ በመካከላችሁ ያሉ ለምን ሳታችሁ? ለምን አላስተዋላችሁም? ይላቸዋል እግዚአብሔር። ሰው አለኝ እናንተ መካከል ይለኛል። ሳቶ ፓቱቲናና ማሳያ አለቦሳካያ ማናማስ ኢየሱስ ያድናል። እስቲ እንዴ ኮራ ትበሉ እስቲ። ኢየሱስ ያድናል። ሌላ ታዲያ ማን ያድናል? ማን ነው የሚያድነው? በእውነት የለም። ሴቶቹ እኮ የምስራች ተናግሮ የሴቶቹንም ሰምቶ ነው ትቶ ወደ ኋላ የሚሄዱት ነው። ይሄን ነው እንግዲህ ጌታ ኢየሱስ ሰው ወደ ኋላ ሲሄድ ይከታተላል። አብዛኞቻችሁ ቤቴ ስጸልይ እኔ አይቻለሁ ማለት ነው። በእግዚአብሔር ፊት ብዙ ሰው ወደ ኋላ ይሄዳል። ምን የሚያወራውን አላውቅም፣ ምን እንደሚያወራ ብዙ ሰው ጌታ ኢየሱስ በጣም ቢቆይ በጣም ርቀን እንሄዳለን እንደማለት ነው። ግን ጌታ ኢየሱስ ደግሞ አይቆይም እንጂ ኤማሁስ መንገደኞች ወዲያው እንደተከታተለ እየተከታተለ ይናገራቸዋል እኮ፣ እየተከታተለ ይፈልጋቸዋል እኮ። በጸጋ ወንጌላዊት ቤተ ክርስቲያን ጌታ ኢየሱስ lift up ማድረግ የጀመረው ቤቱም ብቻ አይደለም፣ ሰውም ነው፣ ህይወትም ነው ልሰራ የመጣው። ማትረፍረፍ ነው የመጣው። ሞገስ ሊሆን ነው የመጣው። ከቤቱ ይልቅ አንተን እፈልጋለሁ ይላል የሰራዊት ጌታ እግዚአብሔር። ሃካ ቶማስ። እና ጌታ ኢየሱስ ወደ ሰው እንደገና የሚገለጠው አቅጣጫ ለማሳየት ነው። የምን የበረከት አቅጣጫ። ሰውዬው በዚህ ስታገል ሌሊት ሙሉ በሰኮንድ በአንድ ቃል እስቲ ወደ ቀኝ ጣሉ። የት ነው የሸሹት? አሳዎቹ ጥግ ያዙ። ኢየሱስ እስኪመጣ ድረስ ጥግ ይዟል፣ ተደብቋል። ነገር የተደበቀው ከኢየሱስ ጋር ጥብቅ ነገር ስለሌለ ብቻ ነው እንጂ ቀላል ነው ይልሃል የጌታ መንፈስ። ቀላል ነው ይቴ፣ አሁን እንደምትጣጣሪው አይደለም ነገሩ፣ ቀላል ነው። ከኢየሱስ ጋር ቀላል ነው። አሜን ነው ወይ? ሙቀት እንደሆነ ያውቃለሁ። በጣም ነው ይሾክላለሁ። እሺ። እና ጌታ ኢየሱስ የሚመጣው ይህ ባዶው ሙሉ ለማድረግ ነው የሚመጣው። እንደገና መገለጥ ለዚህ ቤተ ክርስቲያን ጀምረዋል የሰራዊት ጌታ እግዚአብሔር። የሚቀጥለው ዘመን እንዳለፈው ዘመን እንዳይሆን እንደገና ጀምረዋል የሰራዊት ጌታ እግዚአብሔር። እንደገና መገለጥ ጀምረዋል። እንደገና መስራት ጀምረዋል። እንደገና መጥቶ ልጆች ሆይ የሚበላ ነገር አላችሁ ይላል። የሚበላውን ለማብዛት መጥቷል። እጥረት ያለብህ ሰው እንዳለ አይቻለሁ። እጥረት የለም ከዚህ በኋላ። ኢየሱስ ያድናል። በቃ መትረፍረፍ ነው ያለው። ለምን? በኢየሱስ ምክንያት። አሁን ባዶ ላይ ነው እኮ እየተናገርኩ ያለሁት። ማና ማላጋንታ። እና ጌታ ኢየሱስ ሰው ስጠወልግ እንደገና ወደ ሰው ይመጣል። ስደክም ጸሎት ትተሽ፣ ቃሉን ትተሽ ብቻ ምንድን ነው ግራ ገባኝ፣ እንግዲህ ይሁን አልሽ እንዴ? እንዴ አይደለም። እንደገና መጥቻለሁ ነው። እንደገና መጥተዋል ጌታ። ልብ በሉ እስቲ ጎናችሁ የቆመውን ጌታ አስቡ። እንዴ ኢየሱስ እኮ ነው። ኢየሱስ ፍቅር፣ ነፍስ ሊሰጥ የሚችል ሁሉን አብሮ ይሰጣል። ስሙ ይቀደስ። ሌላው ምንድን ነው? ራሱን ለማሳወቅ ቁጥር 4 ላይ ቅድም እንዳልኩት ኢየሱስ መሆኑን አላወቁም ነበር ይላል። ከዛ በኋላ አሳውን ጎተቱ። መጎተት እስኪያቅታቸው ድረስ አበዛ። ከዛ በኋላ አምጡ ፊምም እሳት አቀጣጥሎ አብሮ በሉ፣ አበላቸው። እንዲህ ይላል፣ ማንም ማነህ ብሎ ሊጠይቅ የደፈረ የለም ይልና ሁሉም አውቆታል ይላል። ኢየሱስ መሆኑን ጌታ መሆኑን ሁሉም አውቆት ነበር ይላል። ጌታ ኢየሱስ አንዱ እንደገና የሚገለጥልህ፣ እንደገና ወደ ቤት፣ ወደ ትዳሪ፣ ወደ ህይወት፣ ወደ ስራ፣ ወደ ህይወት የሚመጣው ለምን እንደሆነ ታውቃለህ? ራስህን ልገልጥልህ እኔ ነኝ ለማለት ነው የሚመጣው። የሆነ ያለው የሚያደርግ እኔ ነኝ፣ ያስጎተትኩ እኔ ነኝ፣ ከባዶ የማፈልቀው እኔ ነኝ። ራፎና ማሳ ታላጋንታ ስትጠወልግ ደርሼ ሚዚ እኔ ነኝ። ራሱን ለማሳወቅ አወቁት። ጌታ ኢየሱስ መታወቅ ይፈልጋል። የሚገርማችሁ ነገር እንትና ደግሞ መታወቅ ይፈልጋል እንዴ ምናምን አይደል የምንባባለው እንዴ? አዎ። ለምንድን ነው የምትታወቀው? ማነህ አንተ? ማነሽ አንቺ? እኔ ማን ነኝ? ለመታወቅ ብፈልግ no። ኢየሱስ ግን ሁል ጊዜ መታወቅ ይፈልጋል። ጀግና ነዋ። ማሶቶሎ ኮማንዳ ይታወቅ ኢየሱስ፣ ኢየሱስ ይታወቅ። የኤማውስ መንገደኞችም ላይ እኮ አይናቸውን አጎረሳቸውና አይናቸው ተከፈተ ይላል። ቦጋ ላይ አይናቸው። ከዛ በኋላ አወቁት ይላል። ካወቁ በኋላስ ቅድም የሚልፈሰፈሱ ሰዎች፣ የጠወለጉ ሰዎች ምን ሰዓት ወደ ኢየሩሳሌም እንደተመለሱ ታውቃላችሁ? በሌሊት። አልነጋም እኮ፣ ናና ከኛ ጋር ይደር አይደለ? ምሽት ነው ቀኑ፣ ሌሊት ነው። ጌታ ኢየሱስ አጎረሰና ከፊታቸው ተሰወረ። መጽሐፌን ስፈታላቸው ነበር። ከዛ ተሰወረ፣ አወቁት። በሌሊት በምን ጥንካሬ ወደ ኢየሩሳሌም በሌሊት ተጓዙ፣ ተመለሱ። በቀኑ እንኳን ይልፈሳፈሱ የነበረው በሌሊት ከኢየሱስ ጋር በሌሊትም ይቻላል። አሜን። ፓሶቶ ለጋንቶ ረባሽ እና አወቁት። ጌታ ኢየሱስን ስታውቅ እንደዚህ አይደለም የምትሆነው፣ እንደዚህ አይደለም። ጌታ ኢየሱስ ራሱን ማሳወቅ ይፈልጋል። ትልቅ ሰው በቅዱሳን መካከል ማን ነው ስንል ጌታ ኢየሱስን ያወቀ ሰው፣ መለኮትን ያወቀ፣ አምላክን ያወቀ፣ እግዚአብሔርን ማወቅ። ልዩነታችን እግዚአብሔርን ማወቅ ነው። ይህን አታውቁም? ይወቁት። አዳኙ ፈጣሪ ለዘላለም ማኖር የሚችል መጥቶ ከዛ ከጨለማ ብቅ አድርጎ ከሰው መካከል መርጦ እዚህ ያስቀመጠ። ስዳክር የነበርኩት እኔ ነኝ። ሰው ተስፋ የቆረጠልኝ እኔ ነኝ። ከእናንተ ጋር አሁን እኔ መቀመጥ አለብኝ። አስቀመጠኛ። ማሻካቶ ማራባስ ስሙ ይቀደስ፣ ስሙ የተባረከ ይሁን። ራሱን ማሳወቅ ይፈልጋል። በሚያደርገው ነገር ሁሉ ውስጥ ማንነቱን ማሳወቅ፣ ራሱን ማሳወቅ። ቶሎ ራስህን ላሳውቅ ካልክ ሽሽት ትላለህ እሱ። ከዛ ባዶ ትጠወልጋለህ ማለት ነው። ኢየሱስ ይታወቅ እና አወቁት። ሁሉም አወቁት። እኔ ነኝ የምልህ እኮ። አንድ ጊዜም በማዕበል ላይ ይሄድ እያለ ስፈሩት ምኑ ምን በቃ እኔ ነኝ፣ አትፍሩ፣ እኔ ነኝ፣ ኡፍ እኔ ነኝ ማለት የሚችል ጌታ ኢየሱስ ነው። ስሙ የተባረከ ይሁን። ወደሚቀጥለው ልሄድ እና ጌታ ኢየሱስ ሲገለጥ ነገሬን ለመቀየር ሙሉ ለማድረግ ነው። ሲገለጥልኝ ዛሬ ሌሊት፣ ዛሬ ከዚህ በኋላ ባለው ነገ ምናምን ኢየሱስን ብቻ ፈልግ። እውነት ልምከሪ ምን እንግዲህ ወይ ትልቅ አሮጊት አይደለሁም። ጸጉሬ ከሆነ ነጭ የለው ቀለም ስለሚቀባ ማለት ነው። ልመክራችሁ እችላለሁ። እባካችሁ ወደ ኢየሱስ ብቻ ተጠጉ። በእውነት የወሬ ወሬማ፣ የስብከት ስብከት፣ የንግግር ንግግር፣ የምን ምንማ ማንም ይናገራል። ግን ጥበቅ የዮሐንስ ልዩነት ታውቃላችሁ? ዮሐንስ በደረቱ ጥብቅ ይላል። ምን ይላል ቃሉ? ጌታ ይወደው የነበረው ደቀ መዝሙር ስሙን ቀይረው በአፍ ከጴጥሮስ ይበልጣል እንዴ? አይበልጥም። ግን በእንትንስ ጥግት ተጠጊውና ነገሬ ይቀየር፣ በዚህ ቃል ይዣለሁ በይ እስቲ። አንቺ በሚቀጥለው በዚህ ወር ውስጥ ለምስክርነት ትቆማለሽ። አሜን ነው ወይ? አንተም ለምስክርነት ትቆማለህ። ኢየሱስን ጥላችሁ ቸል አትበሉት ኢየሱስን። አሜን ይሁንልሽ ወርቋ፣ በኢየሱስ ስም ይሁንልሽ። አሜን አሜን። ታሪክ ሰሪ የኛ አባት። ከዛ ጌታ ኢየሱስ ራሱን ካሳወቀ በኋላ አሁን ደግሞ ምን እንደፈለገ ታውቃላችሁ? መወደድ ነው የፈለገ። ከሁሉ ይልቅ አንደኛ እኔ ነኝ፣ የሚወደድ እኔ ነኝ ሊል ፈለገ። ከ15 ጀምሮ ደግሞ ስታ መወደድ ፈለገ፣ እንዲወዱት። ለምን እንዲህ አለ? ጴጥሮስም መጣና የዮና ልጅ ስምዖን ሆይ አለ። ያው አሳውን አጠገበው፣ አስገረመው። ያ የሚበላ ያጡ የሚበላ አገኙ። ታሪክ ተቀየረ። ከዛ በሉ። እንደገና እሱ ነው አሉ፣ ፈሩ። አሁን ደግሞ አከበሩት። ከዛ በኋላ እሺ እንዲህ ከሆነ የዮና ልጅ ስምዖን ሆይ ትወደኛለህ አለ። ከነዚህ ይልቅ መውደድ ጴጥሮስ ምንም ጥያቄ የለውም፣ ይወደዋል። እውነቱን ነው ደግሞ እንደሚወድ አንተ ታውቃለህ፣ ይወድሃለሁ አለ። ስሙኝ፣ ልብ ብላችሁ ስሙኝ መልእክታችሁ። ትወደኛለህ ከነዚህ ሁሉ ይልቅ አለ። ለምን ጴጥሮስ አንዴ አሳ ጌታ ኢየሱስን እኮ ይወዳል። Balance በሆነ መንገድ ይወዳል። ጌታ ኢየሱስ ሲኖር ጌታ ኢየሱስ ጋራ፣ ጌታ ኢየሱስ ከሌለ አሳ ጋራ ስለሆነ balance ኢየሱስ is equal to አሳ ሲሆን ይልቅ የሚለውን አስተውሉ። ከነዚህ ሁሉ ይልቅ፣ ከአሳም ይልቅ፣ ከሰውም ይልቅ፣ እነዛም አብሮ ነበሩ፣ ምስክር ናቸው እነሱ። እነሱንም መናገሩ ነው። ትወደኛለህ ከነዚህ ይልቅ? ጌታ ኢየሱስ ልንገርሽ፣ አንተ ልንገርህ፣ መወደድ ይፈልጋል። ብሉይ ኪዳን ላይ ያለው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ያለው አልቀየረም ጌታ ኢየሱስ። በአዲስ ኪዳንም እሱ ነው እንደውም ትእዛዝ። ቃል ሁሉ ነቢያትም ወንጌላ ነቢያትም ሕግጋትም በዚህ ታስረዋል የተባለው እግዚአብሔር አምላክን በፍጹም ልብ ነው የፈለገው እንጂ ስለመወደድ አይደለም። ጥላቻ የለባቸውም እነሱ። እንኳን እነሱ ይሁዳም ጥላቻ የለበትም ጌታ ኢየሱስ ላይ። ጠልቶ አይደለም የሸጠው። ከገንዘብ ጋር በፊት እኩል ይወድ ነበር፣ እኩልን ይወድ ነበር። በኋላ አንዱ ይልቅ ሆነ። ማን ነው የላቀ? ገንዘብ። ከዛ ጌታ ኢየሱስን ሸጠ እንጂ ጥላቻ የለበትም። ገንዘብን የበለጠ ስለሚወድ ነው እንጂ ጌታ ኢየሱስ የበለጠ መወደድ ይፈልጋል። አሜን ነው ወይ? ከነዚህ ሁሉ ይልቅ አሁን ምንድነው ፉክክሩ? እነንትናም ይወዳሉ እኔም እወዳለሁ ሳይሆን ከስራዬም ጋር፣ ከገንዘቤም ጋር፣ ከልጄም ጋር፣ ከባሌም ጋር፣ ከቤተ ክርስቲያንም ጋር፣ ከሆነ ነገር ጋር ሳይሆን መብለጥ ይፈልጋል። እዚህ ውስጥ ኢየሱስ ዋና መሆን ይፈልጋል። አንደኛ መሆን አልልም እንደሚዘምሩ ሰዎች። እኔ አንዳንድ ዝማሬም እኔ በጣም ነው የምመርጠው። እውነቱን ለመናገር እኔ በጣም ልብ ልብ ብዬ ማሰብ እሞክራለሁ ማለት ነው። ጌታ ኢየሱስ አንደኛ አይደለም በጭራሽ። ጌታ ኢየሱስ ብቸኛ ነው የሚባለው። አሜን ነው ወይ? እንዴ ሁለተኛ ማን ነውና ነው አንደኛ የሚሆነው? ነው አንደኛ አይደለም። ጌታ ኢየሱስ ከነዚህ ሁሉ ይልቅ፣ ጌታ ኢየሱስ እኔ አንድ አምላክ እግዚአብሔር አንድ አምላክ ነኝ ነው እንጂ ያለው አንደኛ ነኝ አላለም። ስለዚህ ጌታ ኢየሱስ ከሁሉ ይልቅ በላቀ መንገድ መወደድ ይፈልጋል። ጌታ ኢየሱስ መወደድ ይፈልጋል። ጸጋ ወንጌላዊት ቤተ ክርስቲያን ከቤተ ክርስቲያንሽም ይልቅ፣ ከጓደኛሽም ይልቅ፣ ከገንዘብሽም ይልቅ፣ ከትዳርሽም ይልቅ፣ ከቤትሽም ይልቅ ማሻካቶ ማራባ ሁሉንም እንወዳለን። የጌታ ኢየሱስ ልክ ጋር አይደርስም። አሜን ነው ወይ? ይልቅ ከእነሱ ይልቅ balance አታርገኝ፣ እኩል አታርገኝ። ሙያ እንደሆነ አውቃለሁ አለው ጴጥሮስን። ሙያ እንደሆነ፣ professional እንደሆንክ፣ ጎበዝ እንደሆንክ፣ ከዛ እንደመጣ የልጅነት ስራ እንደሆነ አውቃለሁ፣ ግን ከዛ በላይ እኔ ነኝ አለ። መወደድ ይፈልጋል። እስቲ ለጌታ ኢየሱስ አንዴ ጭብጨባ አድርጉት። ቆይ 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 ቆይ፣ ያላጨበጨበ ሰው ስላለ እስቲ እንደገና አጨብጭቡት። ከኢየሱስ በላይ ምንም የለም። አሜን ነው ወይ? በቃ ይልቅ ውደዱት ሁል ጊዜ ይልቅ። ወርቋ በጣም ጌታን የምትወድ ከሆነ እኔ በእውነት እኔ ደግሞ ከሷ ይልቅ በፍቅር ነው የምንፎካከረው። ጌታን ከሷ ይልቅ መውደድ ነው። ለሌላ ነገር ለምንድን ነው የምንፎካከረው? ለሌላ ነገር ለምንድን ነው እኩል እኩል መስበክ አልፈልግም። እኔ እኩል ቤቴ እኩል እንዲሆን አልፈልግም። ኑሮ እኩል እንዲሆን አልፈልግም። የሆነ ነገር እኩል አገልግሎት አይደለም የምፈልገው። ከመጠን በላይ ከሰው ይልቅ መውደድ እፈልጋለሁ። አሜን ነው ወይ? በዛን ጊዜ ጌታ ኢየሱስ ደግሞ ከሁሉ ይልቅ እኔንም ይወደኛል። አሜን ነው ወይ? ለምን? ሐዋርያ ዮሐንስ እኮ ከሁሉ ይልቅ ስለሚወደው ነው ጌታ ኢየሱስ ከሁሉ ጌታ ኢየሱስ ይወደው የነበረው ደቀ መዝሙር ስሙ ዮሐንስ ነው ስሙ። ውደዱት ኢየሱስን፣ ኢየሱስን በሉ እስቲ እንደገና ኢየሱስን እወደዋለሁ፣ ኢየሱስን እወደዋለሁ። እያንዳንድ ሰው አፍ ስንቀሳቀስ ስላልታየኝ ነው እንዲህ ያልኩት። ኢየሱስ ጌታ ነው። ስሙ የተባረከ ይሁን።
መወደድ ይፈልጋልና ምን አለ ጌታ ኢየሱስ? ይሄን የመጨረሻ ንግግሬን ስሙኝና ከዛ በኋላ የምንጸልይበት ጊዜ ይሆናል። በቃ እወድሃለሁ፣ እንድወድህ አንተም ታውቃለህ። በኋላ እንደውም ሶስተኛ ስጠይቅ አንተ ሁሉን ታውቃለህ፣ ታውቃለህ፣ እወድሃለሁ አለ። እና ጌታ ኢየሱስ አገልግሎት መስጠት ጀመረ። እና ጌታ ኢየሱስ እንደገና የሚገለጠው ለምን እንደሆነ ታውቃላችሁ? አገልግሎትን ለማደስ ነው እንደገና የሚገለጠው። አገልግሎቱ ታደሰ። ለምን መሰላችሁ? ሐዋርያ ጴጥሮስን እኮ ከዚህ በፊት ማለት ነው፣ እዛ ሉቃስ ላይ ነው ማርቆስ ላይ እንደዚህ አለ፣ ና ከአሳ ቦታ ጠራን፣ ሰውን የምታጠምድ ትሆናለህ፣ ኑ ብሏቸው ነው ያመጣቸው። አሁን ሰው አይደለም፣ በጭራሽ እንደዚህ አይደለም። ሰው ሲባል በሙሉ በአንድ ላይ በጅምላ ነው። አሁን አለ የአገልግሎቱ እያንዳንዱ የመጨረሻ መገለጥ ስለሆነ እያንዳንዱን አገልግሎት ነገረው። እነሱም እያሉ ማለት ነው። እሺ ትወደኛለህ? ግልገሎቼን አሰማራ አለ። ከዛ ጠቦቶቼን ጠብቅ፣ ይሄን እነግራቸዋለሁ። በጎቼን አሰማራ አለ። እነዚህ አሁን የእረኞች ነው ይሄማ ምናምን ትላላችሁ በልባችሁ። No, no፣ ለሁላቸው ነው የምናገረው። ነገር ግን ምንድን ነው እሱ? ምን ማለት ነው ይሄ? ትወደኛለህ? አዎ። ግልገሎቼን አሰማራ። ግልገል ማለት ሕፃናት ማለት ነው። በስጋ ስንወስድ እነ መክሊት እነ ኤልሱ የሚያገለግሏቸው ልጆች ማለት ነው። በመንፈሳዊም ስንወስድ አዲስ ልጅ ማለት ነው። አዲስ ሕፃን፣ በተለይ ሕፃናት ገና ይመጣሉ። እንግዲህ የመሰከረን ከሆነ በእውነት ሰው ይመጣል። ደግሞ ቤቱን የሰጠን ጌታ፣ እናንተ መሪዎች አስተውሉ። እኔ እንደውም በኋላ ለመሪዎች እንጸልያለን እንዳረሳ አሁን። እና ምንድን ነው፣ ሰው ሊያመጣ ፈልጎ ነው እንጂ እኛም እንደው በቃ ስንት ዘመን ተጎሳቆሉ ደገፍ ብሎ ይቀመጡ ብሎ አይደለም። ከተማይቱን ለመገልበጥ ፈልጎ ነው። አሜን ነው ወይ? ሰው ማምጣት ፈልጎ ነው። በቃ ከዚህ በኋላ ሰው ደካማ ሰው ይዘን ወዲህ ወዲህ ብንሯሯጥ መንገድ ይቀራላ። እሺ አይልም። ምንድን ነው መሯሯጡ? ምንድን ነው ቦታ የላቸውም እንደ ይሉናል። እነሱ ከዛ ነው የሚመጡት። ስለዚህ ለእነሱ ነው የሚያመቻቸው። አሜን ነው ወይ? ክብር ሁሉ ለኢየሱስ ይሁን። እና ምን አለ? ግልገሎችን አሰማራ። ግልገል ትንንሽ ልጆች ናቸው። የነ መክሊት የሚያገለግሉ ከሆነ፣ እንደገና አዲስም ክርስቲያን ከሆነ ልጅ ነው። እና እነሱን ልጅ በሚሄድበት መንገድ ምራ፣ ባደገ ጊዜ ከዛ ፈቀቅ አይልም ይላል። እና ስለዚህ ታሰማራለህ። በዚህ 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 መንገድ ሂዱ እናንተ ህፃናቶች ልጆች ካለን ይፈራሉ። እሺ ብሎ ነው የሚታዘዙት። የአዲስ ክርስቲያንም የሰጠነውን ይወስዳል፣ ቀጥ ብሎ ይታዘዛል። እሺ በጎችስ? በጎቼንም እንደዚሁ ነው፣ እንደ ግልገል እንደ ህፃናት አሰማራ ነው ያለው። በጎች ደግሞ ስሙኝ፣ ወደዚህ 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 ወደዚህ። እና በጎች ደግሞ ትልልቅ ሰዎች ናቸው። ስለ ቤተ ክርስቲያን ነው ይሄ ጠቅላላ የምናገረው። ቤተ ክርስቲያን ውስጥ በግ አለ፣ ግልገል አለ፣ ጠቦት አለ። እና በጎቼን አሰማራ አለ። በጎች ደግሞ ትልልቅ ሰዎች ናቸው። ፓስተር ወርቁ ወይ ፓስተር ፍጹም ቆሞ እንዲህ እንዲህ ካስተማሩ በዛ በተማሩት ልክ አይምሯቸው ይሰራል። አዋቂ ናቸው። ቀጥ ብሎ ይሄዳሉ። ማሰማራት ብቻ ነው። ጠቦቶችስ መጠበቅ። ማን ናቸው እነሱ? ወጣቶች፣ በስጋ ወጣቶች ናቸው። ወጣቶች ጠቦቶች ናቸው። አይቻሉም። ከሕፃንነትም ወጥተዋል። ትልልቅ ሰው ጋርም አልደረሱም። መካከለኛ ናቸው። ይቧርቃሉ። ከዛ የተነሳ ይነካሉ፣ ይሄዳሉ፣ ይመጣሉ። እኛ ሁልጊዜ ጸሎት አገልጋዮች ለወጣት ነው የምንጸልየው። ወጣት እንጠብቃለን በጸሎት፣ በምክር አባቶች ይጠብቃሉ። ወጣቶች አንፈርድባቸውም። ጥበቃ ያስፈልጋቸዋል። ለወጣቶች ጥበቃ ያስፈልጋል። ለምን? ጠቦቶች ናቸው። አንድ ነገር ልንገራችሁ። ቤተሰቦቼ እረኛ ነበራቸው። እኔ ወለጋ ነበርኩ። እረኛ ነበራቸው ነው። ሁል ጊዜ ማታ ላይ ጠቦቷ ጠፋች ነው የሚባለው። በጉም አይጠፋም፣ ግልገሉም አይጠፋም። ግልገሉ ከበጉ ጋር ይውላል። የሚጠፋው ጠቦት ነው። የት ነው የሚገኘው? ሰው ማሳ ውስጥ ነው የሚገኘው። ከዛ ነው ፈልጎ የሚያመጡት። እዛ ሄዶ ምንጩክ ምንጩክ ያደርጋል፣ ያስቀጣል፣ ብዙ ነገር ያደርጋል። ለምን? ጠቦት ነው። ይቀማምሳል። ከዚህም ከዚህም ቀማመስ ይፈልጋል። አሁን የወጣቶችን ህይወት ዝም ብለን ብንፈርድባቸው አይሆንም። መጠበቅ ያስፈልገናል። ጠብቅ አለ ጌታ ኢየሱስ። የአገልግሎት አቅጣጫ ሰጠው። ትንንሾችን አሰማራ። የሚሰማራበት መንገድ ያውቃል ጴጥሮስ። የሚያገለግሉትን ያዘጋጃል። ጠቦቶችን ደግሞ ጠብቅ፣ ጠብቁ፣ አትፍረዱ። ጠቦቶች ላይ አትፍረዱ። እንጠብቃቸው፣ እንራራላቸው። ሰውነታቸው ውስጥ የሚገፋ ነገር አለ። የሆነ ነገር አሁን እኛ የማንቀምሰውን ነገር ይቀማምሳሉ እኮ አንዳንዶቹ። ይቅርታ በጣም አሉ አላችሁ እንኳን አልኖሩ። የሆነ ነገር ይነካካሉ እኮ፣ ቀምሶ ያያሉ። ትቶ ለመሄድ ነው መጀመሪያ ላይ የሚቀምሱት፣ ግን አንዳንዴ እዛ ይቀራሉ። በጌታ በኢየሱስ ስም በደሙ ይሸፈኑ። በኢየሱስ ስም እንጠብቃቸዋለን። አንፈርድም። የእንትና ልጅማ እንዲህ፣ የእንትና ልጅማ እንዲህ፣ አሁንማ ጎርምሰዋል ምናምን። No, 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 no። ገና ይነካካሉ እነሱ ነገር። ስለዚህ አትንካ አስበን። በዛ ላይ ደግሞ አይሰሙንም። ይሰሙናል? አይሰሙን። እንዲህ ፋራ ነን። እነሱ ናቸው ብዙ እውቀት አለን ደግሞ ይላሉ። የ experience እውቀት የላቸውም። የእንትን እውቀት አላቸው። የዚህ የቴክኖሎጂው ኃይለኛ ናቸው። እሱ ደግሞ እኛ ነን የማናውቀው። እና ስለዚህ ጠቦቶችን ጠብቅ። የአገልግሎት አቅጣጫ ይሰጣል። እንደገና ሲገለጥ ለምን በሉኛ፣ አገልግሎት አቅጣጫ ለምንድን ነው ጌታ ኢየሱስ መስጠት ያስፈለገ? ለምን እንደገና መገለጥ አስፈለገ ስንል ይደክማል። አገልግሎት ይደክማል፣ ይዝላል፣ ሰው ይዝላል። እንደገና መገለጥ ያስፈልገዋል። ሐዋርያ ጳውሎስን እንደገና መጥቶ አይዞህ፣ እንደገና እዛም ልትቆምልኝ ይገባል፣ እኔ ከአንተ ጋር ነኝ። እንዴ በፊት አንዴ ነግሮት የለ እንዴ? ምንድን ነው አይዞ የሚያስብለው? አይዞ ያስፈልጋቸዋል። አገልጋይ አይዞ ያስፈልጋል። አንቺም አይዞሽ በተሰማራሽበት መንገድ። ግን ጌታ ሲገለጥ ለማገልገልም ተነሽ። እንድታገለግል ይፈልጋል። እንድታገለግይ ይፈልጋል። ምንድን ነው የኔ ብሎ የሆነ ነገር ውስጥ መወሸቅ ያስፈልጋል። ክብር ሁሉ ለኢየሱስ ይሁን። የሚያገለግሉትን ደግሞ መደገፍ፣ በእውነት መርዳት ያስፈልጋል። ጌታ ኢየሱስ ተልእኮ ሰጥቷል። ግን እንደገና መጥቶ፣ ሩሩ ነው ጌታ። እንደገና መጥቶ ደግሞ አሰማራው ጴጥሮስን። እንደው በፊት እኮ ሰው የምታጠምድ አደርጋለሁ ስል እንደገና ደግሞ ሁሉንም ማጥመድን እንዲሁ በቃ ሁሉን በአንድ ላይ እንዳይገፋ ፈልጎ ያንዳንዱን ነው ማስተዋል ያስፈልጋል። ምን ማድረግ እንዳለብኝ በሚቀጥለው ዘመን አስተውል እባክህ፣ እባክህ አስተውይ እባክህ። ዝም ብለሽ ነው እንዴ? ዝም ብለን ነው እንዴ? እኛ እኮ የክርስቶስ ልብ አለን እንዴ፣ እናስተውላለን። ብዙ ነገር አስተውሉ። በቃ ዝም ብላችሁ አትሁኑ። ማገልገል ካለብን፣ መኖር ካለብን፣ ማድረግ ካለብን ኢየሱስ ማን ነው? የሚመራ ማን ነው? ማሻታላቦስ። ክብር ሁሉ ለኢየሱስ ይሁን። ስለ አገልግሎት ታድሶ ተናግሬ ጨርሳለሁ። አገልግሎት ማለት ነው። አገልግሎት ይደክማል። ኢሳያስን የምታውቁትን ቃል ወንጌላዊ ብዙውን ጊዜ ይጠቅሳል። የምታውቁትን ቃል ልናገር። ኢሳያስ ከምዕራፍ 1 እስከ ምዕራፍ 5 ድረስ በትክክል በቃ የገባውን አገለገለ። ግን ጠንቃቃ አይደለም። እየለመደ ደግሞ መጣ። ሰውንም እየለመደ፣ አገልግሎትንም እየለመደ፣ እግዚአብሔርንም እየለመደ ሲመጣ አንድ ቀን እግዚአብሔር ሌላ መገለጥ እንደገና ተገለጠለት። እግዚአብሔር ከፍ ባለ ዙፋኑ ላይ ተቀምጦ አየ። አቤት አለ። ሳይ ይጨሳል፣ እሳት ከፊቱ ይነዳል። መላእክት ፊታቸውን እየሸፈኑ ቅዱስ ቅዱስ፣ የአምልኮ አይነት እንደዚህ ነው እንዴ እግዚአብሔር የሚመለከው አለ። ለካ እግዚአብሔር እሳት ውስጥ ነው እንደሚኖረው አለ። ይጨሳል፣ ፊታቸውን ይሸፍናሉ። ቅዱስ ቅዱስ፣ ምድር ሁሉ ከክብሩ ተሞልታለች ይላል። አስፈሪ ነገር አየ። ተገለጠለት እግዚአብሔር። ልንገራችሁ፣ ከ1 እስከ ምዕራፍ 5 ሲያገለግል ዝም ነው ያለው። በቃ የገባውን አገለገለ። አሁን ተገለጠለት፣ አየ። ከዛ ወዮ ወዮ አለ። በዛው ጮኸ፣ ወዮ አለ። ችግሩን ደግሞ ያውቃል። ከንፈሮች የረከሱብኝ፣ ሰው ሁሉ ከንፈሩ የረከሰ መካከል ነው የሚኖረው ሁሉ ሰው። ለካ እሱም ተቀባብሎ እንደፈለጉ ያወራሉ። ጠንቃቃ አይደሉም። ላፋችሁ ጠባቂ አኑርልኝ ይላል ሐዋርያ ጳውሎስ፣ እንትና ዳዊት። እና ምንድን ነው ከዛ ምን አለ መሰላችሁ? ወዮ ወዮ አለ እና ከሱራፌል እየሮጠ ከዛ እሳት እየሮጠ መጣና ከንፈሩ እንዳሰሰና አበሳ ከአንተ ተወገደ፣ ኃጢአት ተሰረየልህ፣ ንጹሕ ሆነ ያላለው።
ብሎ ሳለ እግዚአብሔር ደግሞ ብልጥ አይደል? አሁን ከዙፋኑ ላይ ማንን እልካለው? አውቆ ነው እኮ እሱኑ እሺ እንደሚልኮ ያውቃል። አሁን ተጸድቷላ። ማንስ ይሄድልናል ስል ሰማ። እኔ እሄዳለሁ አለ። ከዛ ሂድ አለው እግዚአብሔር። ከዛ ምዕራፍ 6 ላይ ይሄ ሆነ። 7 ላይ ምን እንዳለ ታውቃለች? ጸዳ። አሁን የእግዚአብሔር ሙሉ ሀሳብ ገባው። እግዚአብሔር የሚገለጠው የሆነ ነገር ሊያደርግ ስለሆነ ነው። እሱን ልነግራችሁ ነው። ከዛ እንዲህ አለ፣ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትላለች። ይሄ በእስራኤል አይባልም። አንደኛ ገና ከ700 ዓመት በኋላ ነው የምትወልደው። ሁለተኛ ድንግል ትወልዳለች አይባልም፣ ይወገራል። የተወገረም ቢሆን የእግዚአብሔርን ሀሳብ ማገልገል ይችላል ማለት ነው። አሜን ነው ወይ? መገለጥ ይሄን ያመጣል። ምዕራፍ 9 ላይ ደርሶ ሕፃን አሁን ደግሞ ትጸንሳለች ትቶ ወንድ ልጅ ሕፃን ተወልዶልናል። እንዴ የታል? እሱ ራሱ ምለውን አያውቅም። ሕፃን ተወልዶልናል። መቼ? ገና ከ700 ዓመት በኋላ። ሰማይ የምለውንም ነው የምሰማው እንጂ የምድሩን አይደለም። ልዩነት አታመጡ። ወደ እግዚአብሔር አንቀርብም። እግዚአብሔርን አንፈልግም። እንደ ተልፈሰፈሱ ቤተ ክርስቲያኖች መሆን አለብን። እንደዛ ነው። መድረካችን መርከስ አለበት። ወያው ኖ ብሏል ጌታ። በቃ ተጠንቀቁ። እግዚአብሔርን ማወቅ፣ እግዚአብሔር በሚባል ላይ እሳት ውስጥ ነው የምኖረው። ከዛ እንደዚህ ያለ ሕፃን ተወልዶልናል፣ የት አለ የተወለደ ብሎ ይወግሩታል። እኔ ምን አውቃለሁ ሰማይ ነው ያለው። ማሻታላቦስ ፓክሬቬቼና ማላካንት ወንድ ልጅ ተሰጥቶናል። አለቅነት በጫንቃው ላይ ነው። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል። የት አለ? የለም። በሰው ዘንድ ዜሮ። ኢሳያስ ትንቢቱም አይፈጸምም። ዝም ብሎ ነው የምናገረው። ከእሴይ ግንድ ስር በትር ይወጣላል። 11 ላይ የኢየሱስ ዘላለማዊ የእግዚአብሔር ዘላለማዊ ሀሳብ መናገር ጀመረ ማለት ነው። እንደገና ወደ አገልግሎት ወደ ህይወት ሲመጣ ከበፊት ይልቅ ልዩ መሆን ትጀምራለህ። የእግዚአብሔር ወገን መሆን ትጀምራለህ። በቃ ሰው ምንም ይበል አንተ እግዚአብሔር ወግነህ ትናገራለህ። እግዚአብሔር ወግነህ ታገለግላለህ። እግዚአብሔር ያለው ታረጋለህ። ከዛ ለዛ ትሞታለህ። ለዛ ራስህን ትሰጣለህ። ጨካኝ ትሆናለህ። ኦ አትመቻመቹ። በቃ ሰውኛ ተውት። በቃ አሜን ነው ወይ? ሙቀት አስቸገራችሁ፣ ይቅርታ። በጣም በጣም ደግሞ ጸልዬ የመጣው ግን ሙቀቱ እየጎዳችሁ አይደለም አለ እንጂ አይደለ? የንዬ የለም ምንም አብቲ ዝም ብለህ ነው እንደዚህ የምትል። ማሻታላቦስ ልዩነት ለማምጣት የጠፋውን እንደገና እንዲገኝ ጌታ ኢየሱስ እንደገና ተገለጠ። በስጋቸውም እንኳን የሚበሉት እንዲያገኙ፣ አቅጣጫውን እንዲያውቁ፣ የት ጋር መጣል እንዳለባቸው እንዲያውቁ፣ እንደገና የጠወለጉ የኤማሁስ መንገደኞች እንዲመለሱ እንደገና ገለጠ። ራሱን ለማሳወቅ እንደገና እኔ ነኝ፣ እኔነቱን ለማንም የማይሰጥ ጉድ እኔ እግዚአብሔርን ነው ያየሁት። አፍርም እኔም ብቻ አንደኛ ውደዱ ስል አፍርም። አሁን አንተ እንደዚህ ብትል በእውነት ስቀን አንሞት። ማነህ አንተ እንደ አንተን ከሁሉ በላይ የሚወድ እላለሁ። እኔን ውደዱ አለ። በቃ እኔን አታስተካክሉ ከሌላ ሰው ነገር ጋር። አንደኛ አይደለሁም፣ ብቸኛ አድርጋችሁ ጫንቃችሁ ላይ አድርጉኛል። ስሙ ይቀደስ፣ ስሙ የተባረከ ይሁን። አገልግሎቴን ደግሞ ጣዕም ልሰጥ እንደገና ሰማይ ያለውን ቀጥታ እንድትል ነው ወደ አንተ የሚመጣው። እንደ ኢሳያስ ማለት ነው። በሰው ዘንድ በእውነት እያነስክ ልትሄድ ትችላለህ። ደግሞ ወደ እግዚአብሔር ተለቅ፣ እግዚአብሔርን ተለቅ እያደረገ የሚሄድ ሰው ሁልጊዜ እያነሰ ይሄዳል። ዝቅ ይላል፣ ትሁት ይሆናል። ኢየሱስ ያድናል። ቆመን እንጸልያለን። አይናችሁ ወደ ሰማይ አንሱ። ባዶ የሆናችሁ ሰዎች ኢየሱስ አሁን አስፈልጋችኋለሁ ብለዋል።
ኢየሱስ ዛሬ ምሽት፣ ዛሬ ምሽት ራፑናማ ራፑና ማስያ ወደ ጥያቄ መምጣት ፈልጋል። ታሪክ ለመቀየር መምጣት ፈልጋል። እስቲ ጸልዩ፣ ራሳችሁ ጸልዩ ከእግዚአብሔር ጋር። ምን አላችሁ? ለአንዱ ያለውን ለአንዱ እንዳላለ ያውቃለሁ። ሁሉም በየአቅጣጫው ነው ያለው። ፓሳካቴናማስ ሻካራፑና ማሳታላከው ማሳያ ኤላማቱራ ማሶቶሎኮ ማንዳላላቦ። መንፈስ ቅዱስ እለፍ፣ አትመው፣ አትመው። እኔ ያልከኝም ብያለሁ። አንተ ግን ጀምር፣ አብሬ መስራት ጀምር፣ ማድረግ ጀምር፣ ባዷቸውን መሙላት ጀምር። ባዶ ይሞላ ወገኖቼ፣ ባዶ ይሞላ ወገኖቼ፣ የተደበቀው ይገኝ ወገኖቼ፣ ሻዱ ፓራ የራቀው ይቅረብ ወገኖቼ። ሳክራባቱ ራፑራ ባጋላራዲና ሞሰ ዴለቦ ልፋት እንዲቀር ነገር ቀላል ይሁን በኢየሱስ ስም። በኢየሱስ ስም ቀላል ይሁንልሽ። በኢየሱስ ስም ቀላል ይሁንልህ። ማራቦ ጸልዋ፣ ጸልዋ። ኢየሱስ እኮ ነው ያውና በመካከላችን። ኦ ኢየሱስ እባክህ ንካው፣ ንካው፣ አናግረው። ሻክራቡ ደማላጋቶራ ማሰደሌለቦ ቀሪ ዘመኔ በሉት። ቀሪ ዘመኔ፣ አይ እኔ ያልኩትን በሉ ማለት አይደለም። ቀሪ ዘመኔ እንዳለፈው ዘመን አይሁን። እስቲ ተገለጥና ሌላ ነገር ልይ በሉት። እስቲ ሌላ ነገር እስቲ ማየት ጀምሩ። ሌላ ነገር መሆን ይጀምር። ሻፑ ፓፓ ፓፓ ቲና ማሶ ቶሎፖ እስከ መቼ እንደዛ? አይናችሁን ጨፍኑ፣ ጨፍኑ። ባክሩ ፓቶና ማላጋንታ ላላ ቦራ ባ ሬፔንቴና ማሶ ቶሎ ኮባ ካራቫጆና ማላጋንዳ ላላ ቦራ ቦ ማራዲቻና ማሶታ ለባቾና ማራ ጨፍኑና ከጌታ ጋር ብቻ ተነጋገሩ። ጌታን ብቻ እዩ። በቃ ራፖና ማና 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 ማሶ ቶሎኮባ ግሬቬጄና ማላጋንታ ላላቦ ላቦራ ማሴንዳ ላላቦ ራባ ላባ በቃ የሚለው ሰው አለው ጌታ። በቃ ይልሃል። በቃ ይልሻል። በእውነት በቃ ይልሃል። ሃሌሉያ። ራፖና ማና ማና ማካ ራቦ ተሬሌሌ ቦራ ባዲና ራጋራ ወሰን ቀባላ ራዲያ። ተነጋገሩ፣ ተነጋገሩ፣ በልሳንም ተነጋገሩ፣ ተነጋገሩ። ከዛ ለመሪዎች ጸልየን ከዛ ነው የምንጨርሰው። ተነጋገሩ፣ ከጌታ ጋር ተነጋገሩ። አዲስን ነገር አደርጋለሁ የሚል ጌታ በማዕከላችን አለ። እኔ አዲስ ነገር አደርጋለሁ። ለእኔ አቅተኝም፣ አንቺን አቅቶሻል፣ አቅቶሻል፣ አቅቶሻል። ለእኔ ግን አላቃተኝም ይለኛል። ኢየሱስ ያድናል። አቦ ማክረቬቼና ማላጋዱ ማሶፓተና ማካራ አሸደጋላ ራዲና ሞራባ ጋላ ራዲና ሞራባ ኦ ማጋላ ራዲና ሞራባ ጋላ ራዲና ሞራባ ጄና ማጋላ ራዲና ሞክራባ ጄና ማላጋንዳ። አንድ ጊዜ ስሙኝ። በዚህ ሰሞን ማለት በዚህ 15 ቀን ውስጥ እግዚአብሔር በቤቱ ተአምር የሚያደርግ ሰው አለ። እሱ ለምንድን ነው ይለኛል የጌታ መንፈስ። እኔን ያውቅ ዘንድ ይሄ ይሆናል ይለኛል። እኔ ከምንም በላይ ራሴን እገልጥለታለሁ፣ እኔን ያውቅ ዘንድ ይሄን ትልቅ ነገር አደርግለታለሁ ይለኛል። ሼሌሬዴቦ ጋላቦራቦ ሼላቦላ ጋንታላላቦራቦያ ኤላቦራቦ ጠብቁት፣ ኢየሱስን ጠብቁት፣ ጠብቁት፣ ተነጋገሩና ጠብቁት። እስቲ ጣት ጠብቁ፣ የእሱን ጣት ጠብቁ። ሻኮ ፓራባ ጋላ ራዲና ሞሰሬሌ ቦራባ ጋላ ራዲና ሞሰዳላላላቦ ሌሬዴቤ ቼና ማላጋንታ ላላቦ ራቦ ነማስያ። ይኸውልህ አንድ ነገር ልናገር። እስከ ዛሬ ድረስ አቅጣጫሽን ስተሽ እየተጨነቅሽ ያለሽ እህት አለሽ። አሁን ዛሬ ይላል የሰራዊት ጌታ እግዚአብሔር፣ እኔ ስለነበረው ሁሉ ገብቶሻል። ከዛ አቅጣጫሽን አውቄሻል፣ አውቄሻል። በሱ አቅጣጫ ሂጂ፣ አውቄሻል ይልሻል የሰራዊት ጌታ እግዚአብሔር። ራፑና ማና ማላጋንታ ኦ ማላጋንታ። እስቲ አቅጣጫ የሚያስት የጨለማን ኃይል እጆቻችሁን አንሱና እንቃወም። ራፖና ማጋላ ራዲና ማሶ ቶሎ ኮማንዲያ ወፓ ራፖና ማቲያ። ሰውን የሚያደክም፣ አቅጣጫውን የሚያስት፣ ከጌታ የሚለይ የሚያርቅ፣ አቅጣጫውን የሚያወላግድ የጨለማ ኃይል በጌታ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የፈረሰ ይሁን። እህቴ ላይ የከበደ በኢየሱስ ስም አሁን የተሰበረ ይሁን። ወንድሜን አቅጣጫ ያሳተ አሁን የተወጋ ይሁን። አንተ ክፉ አሁን ወግቻለሁ፣ የተወጋ ሆነ። ፖካራፖና ማላጋንታ ላላ ፖራ ማቲያ ሴኬሬ ፖላ ጋንታ ላላቦ። ወገኖች፣ እኔ አሁን ትንሽ ምንጭ ይለኛል። ትንሽ ምንጭ መፍለቅ ጀምረዋል። ያውላችሁ እንደ ወንዝ የሚሆን ሸከፓራ በሎጋንታ ይሄ በግለሰብ ቤት የሚሆን ነገር ነው። ስለ church ብቻ አይደለም፣ ስለ ግለሰብ ነው የምናገረው። ኦ ባላጋንቶ ላላቦሲያ ይህን ምንጭ አበዛዋለሁ። በአንቺ ውስጥ ያለውን ጸጋ እገልጠዋለሁ። አንቺን እባርክሻለሁ። ብዙ ጠብቄሽኛል፣ ብዙ ጠብቄሽኛል። ጠብቄሽ አልደከምሽም። ስለዚህ አስበልጥሻለሁ ይላል የሰራዊት ጌታ እግዚአብሔር። ክብር ሁሉ ለአንተ ይሁን ኢየሱስ። ክብር ሁሉ ለአንተ ይሁን ኢየሱስ። ክብር ሁሉ ለአንተ ይሁን ኢየሱስ። እስቲ ክብር ለኢየሱስ አምጡ። ክብር ለኢየሱስ፣ ክብር ለኢየሱስ፣ ክብር ለኢየሱስ፣ ለብቸኛው ለኢየሱስ። ማካራቦ ለጋንዳላላቦ ረባያ። እሺ፣ መሪዎችን በእውነት እንድንባርካቸውና እንድንጸልይላቸው ፈልጌያለሁ። እኔ ሳቶ ማላጋንታ ኤላማንዶ ጌታ ነው እኔ የተናገረኝ፣ እንዳይደክሙ አግዣቸው ብሎኛል። እኔ ደግሞ ከእናንተ ጋር ነው ማገዝ የምችለው። ሻቱ ፓሳጋልሃዶ ረማያ እባካችሁ መሪዎችን አታደክሙ፣ አታደክሙ። ሻኪራ አላፑ ራማሶን ዶሎር ቦያ ኤማክራቫዲና ሽማግሌዎችን፣ ፓስተሮችን፣ መሪዎችን አታድክሙ፣ አታድክሙ። ማሹቲኒኒናማ ሳዱና ማላጋንቶ ማካራባጆና ማላጋንታ ሴክራማ እጆቻችሁ ወደ ሰማይ አንሱ። ለመሪዎች የምንጸልይበት ጊዜ ይሆናል። የሰማይ አምላክ እግዚአብሔር፣ የእንደገና አምላክ የናዝሬቱ ኢየሱስ በዚህ ሰዓት ሌላ ልብ እንድትሰጣቸው ጸልያለሁ። ሌላ ኃይል እንዲገባባቸው ጸልያለሁ። እንዴ ጉባኤው አሜን ይበል እስቴ። ይሄ የጉባኤዎቹ መሪ ስለሆኑ አሜን ልትሉ ይገባል። ስለዚህ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ ከዚህ በኋላ ትምራቸው። የእግዚአብሔር ጸጋ ይሙላባቸው። የእግዚአብሔር ቃል ይሙላባቸው። እግዚአብሔር በሮችን ይክፈትላቸው። እግዚአብሔር እንደ ኃያልና እንደ ጨካኝ አብሯቸው ይውጣ። እግዚአብሔር አቅጣጫን ያሳያቸው። እግዚአብሔር መባረክን ይባርካቸው። እዚህ ሮባላቦሳያ ካላቦር ሬፖንታናማሶቶሎቦሳያ ሄለቦራባየነማ ባርኳቸው። በረከት ነው በምትሉት ሁሉ ባርኳቸው። የተባረኩ ይሆኑ። እዚህ ያሉ የተባረኩ ይሆኑ። እዚህም የሌሉ የተባረኩ ይሆኑ። የእግዚአብሔር እጅ ታግኛቸው። መንፈስ ይሙላባቸው። ጸጋ ይሙላባቸው። ነገራቸው በክርስቶስ የተሰራ ይሆን። ልባቸው አይድከም። ልባቸው አይድከም። ልባቸው አይድከም። ልባቸው በክርስቶስ ይደገፍ። አቅማቸው በክርስቶስ ይጨመር። አዲስ ሌላ መንፈስ ይግባባቸው። ሌላ ጸጋ ይግባባቸው። በመንፈስ ታስሮ ይሂዱ። በመንፈስ ታስሮ ይንቀሳቀሱ። የእግዚአብሔር እጅ በላያቸው ላይ ይሆን። በጠላቶቻቸው ላይ የእግዚአብሔር እጅ ይክበድባቸው። ጠላቶቻቸው የተወጉ የሆኑ፣ ኃይላቸው የተሰበረ ይሆን። የቤተሰባቸው ጠላት፣ የልጆቻቸው ጠላት፣ የኑሯቸው ጠላት፣ የጥሪያቸው ጠላት በኢየሱስ ስም የተወጋ ይሆን። ክብር ለጌታ ይሆን። ክብር ለጌታ ይሆን።